ሰላም ጤና ይስጥልኝ የአይሬ ታይም ቻናል ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ፓስታ በአትክልት በአጭር ሰዓት በቀላል ወጪ ሊሰራ የሚችል ፓስታ በአትክልት አዘጋጅላችኋለሁ። ወይም ይህን ቪዲዮ አብረን እንከታተላለን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። የደውል ምልክቷን all አድርጓት። ምክንያቱም እኔ ቪዲዮዎች በምለቅበት ሰዓት መልእክት እንዲደርሳችሁ ይሆናል ማለት ነው። አመሰግናለሁ። ወደ ቪዲዮ እንሂድ። የተከተፈ ሽንኩርት፣ መጥበሻ ላይ ዘይት፣ ከዛ ሽንኩርት፣ ሽንኩርቱ እየበሰለ ነው። ካሮት በፈለግነው ቅርጽና መጠን መቁረጥ እንችላለን። እርድ እንጨምራለን። እየበሰለ ያለ ፓስታ፣ ጨው ልዩነት እንዳይፈጥርብን ፓስታውን ስንቀቅል ውሃው ላይ ጨው አድርገናል። ከትፈን ያዘጋጀነውን ካሮት እንጨምራለን።
አበባ ጎመናችንን ሰንጠቅ ሰንጠቅ እናደርገዋለን በቢላዋ። አበባ ጎመን ካሮታችን በመብሰል ላይ ነው። ኪያራችንን ሰንጠቅ ሰንጠቅ እያደረግን ነው። ለፓስታ ወይም ለሩዝ ስለምንጠቀመው እንደዚህ መልኩ ብንከትፈው መልካም ነው፣ በሹካ እንዲያዝልን። ኪያራችንን ከትፈን ጨርሰናል። ልንጨምር ነው። ኪያራችንን ጨምረን ፓስታ የምትሰሩ ከሆነ ከፓስታ ውሃ ላይ የተሻለ ጣዕም ይኖረዋል። ከፓስታ ውሃ ላይ ጠብ ማድረግ ትችላላችሁ። የአበባ ጎመኑ ጣዕሙ የሚደብራችሁ ከሆነ ወይም ደግሞ ሌላ አይነት ጣዕም ያመጣል ብላችሁ ካሰባችሁ ወይም ብዙ ሰው ያለመደው ከሆነ በሙቅ ውሃ ትንሽ ዘፍዘፍ ማድረግ ጣዕሙ እንዲቀየር ያደርገዋል።
ፓስታችን በዚህ መልኩ ወጥቷል። ለአይንም ያምራል። ይህንን ይመስላል። ፓስታ በአትክልት ማለት ነው። በአጭር ደቂቃ ውስጥ ይደርሳል። አያስቸግራችሁም። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። አዳዲስ መልእክቶች፣ አዳዲስ መማሪያዎች፣ educational የሆኑ ነገሮችን ላደርሳችሁ ዝግጁ ነኝ። የደውል ምልክቷን all አድርጓት። እንትን መልእክት ይደርሳችኋል ወይም notification ይደርሳችኋል። እኔ ቪዲዮዎችን በምለቅበት ሰዓት all አድርጓት። ለዚህ እንግዲህ ይህንን ቪዲዮ ስለተከታተላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye።